ጥያቄ ካላችሁ መጠየቅ ትችላላችሁ።
2 ቀን ግምገማ ነው የ2006 እቅዳችሁን የገመገማችሁትና ምንድን ነው ፈተና ያጋጠማችሁ በእስካሁኑ ሂደት እንደ ፈተና ያስቀመጣችሁ ስኬታችሁስ ምን ነበረ? በዋነኝነት ሊጠቀስ የሚችል ነገር?
የኔ ጥያቄ የመጀመሪያው አሁን ያለው ኢትዮጵያ የስኳር ፍላጎቱ በቅርብ ጊዜ የተጠናው ምን ያህል ነው? የነባሮቹስ የማምረት አቅም አሁን 100% ወይ 90% የማምረት አቅማቸውን ተጠቅመው ነው እያመረቱ ያሉት ነባሮቹ ፋብሪካዎች? አዳዲሶቹ ወደ ተግባር ሲገቡ የሚያመርቱት መጠን አለ። ይህ በአጠቃላይ 2.25 ሚሊዮን ቶን ስኳር በ GTP ው መጨረሻ ለማምረት ከታቀደ የዚህን 70% ከሆነ በዚህም ዓመት ኤክስፖርት እንደምትጀምሩ መግለጫ ሰጥታችኋል እና ምን ያህል ቢተርፍ ነው ለኤክስፖርት በዚያ ጊዜ ለኤክስፖርት መጀመር አለብን ብላችሁ ያቀዳችሁት? አሁን ያለውን የህብረተሰቡን ፍላጎት የተገደበ ይመስለኛል። እኔ ባለኝ መረጃ እነዚህ ስኳር የሚጠቀሙ ፋብሪካዎች ወይም አጠቃላይ ያለው ህብረተሰብ ስኳርን በሚፈልገው መጠን አይደለም አሁን እየተገኘ ያለው። ስለዚህ ከዚህ አንጻር ኤክስፖርቱ ሲታቀድ ነባሮቹ የማምረት አቅም ምን ያህል ሆኖ ነው? አዳዲሶቹስ ምን ያህል አምርተው ነው? በአጠቃላይ የዚህ የ2.25 ሚሊዮን ቶን ስኳሩ 70% ምን ያህል ቢሆን ነው ከዛ ተርፎ ለውጭ ገበያ የተዘጋጃችሁት? ሁለተኛው እስካሁን በሁሉም ፋብሪካዎች አጋጣሚ ወደ አራት አዳዲሶቹን ፋብሪካዎች ተዘዋውሬ የማየት እድል ገጥሞኛል። Challenge ኦች አንድ አይነት ናቸው። ትግበራም ጥናትም ስራውም በተመሳሳይ መልኩ ነው የሚሄደው። እነዚህን ምን ያህል ተጠንተው ነው የተነሱት? የተለያዩ ተቋራጮች መሬት ዝግጅት፣ አገዳ ተከላ ላይ 60 ትራክተር ለማሰማራት ውል ፈርሞ የወሰደ ተቋራጭ ካለ 20 ወይም 10 ትራክተር እያሰማራ ስራውን የሚሰሩበትን መንገድ እንዳለ አይተናል። ስለዚህ በስራዎች ላይ እስካሁን በተግባር ያጋጠሙ challenge ኦችን ቢዘረዝሩልን፣ እንደ አጠቃላይ በሁሉም ፕሮጀክቶች የታዩ ድክመቶች ምንድን ናቸው? ምን መፍትሄ አስቀመጣችሁ ውይይታችሁ? አመሰግናለሁ።
ይሄ ስኳር አጠቃላይ በቂ ያለ የሚባለው አጠቃላይ ዘንድሮ ማምረት ያዝነው ዘንድሮ እስከ ህዳር ላይ ስኳር import እያደረግን ነው። እንደሚታወቀው ህዳር ላይ ነው ያቆምነው። ስለዚህ ግማሽ ዓመቱን ስኳር አምና አምርተን stock ኣችን ውስጥ ካለውና በተለይ ክረምት ላይ ስለማይመረት ሐምሌ፣ ነሐሴ፣ መስከረም ፋብሪኮቹ አያመርቱም ደጋ ላይ ስላሉ። ስለዚህ የ6 ወር ኮታችን ዘንድሮ የምንጠቀመውን ዘንድሮ ከምናመርተው አይደለም። አንደኛ መታወቅ ያለበት import ካደረግነውና አምና ካመረትነው ነው። እንደ መንግስት ያስቀመጥነው በቂ ነው የሚል ነው። አሁን መንግስት distribute እያደረገ ያለው ስኳር በደንብ አግባቡ distribute ከሆነ ከ import የተደረገ አንዳንድ artificial የሆኑ ሁኔታዎች ከሌሉ በስተቀር የተሻለ ደረጃ ነው ያለው ስኳር። በአብዛኛውም ያለው እንደውም ስኳር በኮንትሮባንድ ይወጣል ነው። በተለይ የእኛ ስኳር blend ይደረጋል ውጭ ሲወጣ quality ውም በእንትኑም የተለየ ስለሆነ፣ ስለዚህ ያንን የመቆጣጠር ሁኔታ መኖር አለበት። አሁን ከምናመርተው የህዝቡ ፍላጎት የተለየ የሚያንስ ከሆነ የመጨመርም ሁኔታ እናያለን። ህዝብ ብቻ አይደለም ፋብሪካዎቹም ነው የሚጠቀሙት። ኮካኮላ፣ የፔፕሲ፣ ለሌላ ለተለያየ ኢንዱስትሪም ነው ስኳር የሚሰጠው። እነዚህ ኮታዎች ሄደው በአመት አሁን ባለው 550 ሺህ ቶን ስኳር ያስፈልጋል ነው። የግማሽ ዓመቱን ቅድም እንዳልኩ አምጥተናል። ዘንድሮ እኛ የምናመርት ብለን ያዝነው 490 ሺህ ቶን ነው። ከ490 ሺህ ቶን already አብዛኛውን import ካልን ከዛ የተረፈውን ነው ኤክስፖርት መጨረሻ ላይ እናደርጋለን ብለን እያሰብን ያለ ነው። ይሄም ወደ መጨረሻ አመት ላይ ነው እያሰብን ያለ ነው። ምክንያቱም ትንዳሆ በየካቲት መጨረሻ ኮሚሽን አድርገን ወደ መጋቢት መጀመሪያ አካባቢ ምርቱ ይጀምራል ብለን ነው እያሰብን ያለ ነው። እሱ ምርት ከጀመር ነው mechanical ነገር ስለሆነ ፋብሪካው በአግባቡ መጀመሩን ሳናይ ወደ ኤክስፖርት አንሄድም። ድሮ ስኳር ለ4 ወር የሚሆነው ስኳር ዘንድሮ የምታመርተውን ነው የምታጠራቅመው። ትንዳሆ ክረምት ማምረት ይችላል፣ እዛ ዝናብ ስለሌለ ያን የሚያመርተውን አናጠራቅምም ማለት ነው። ያንን balance አድርገን ነው ገና final አልወሰንም። ያ ሁኔታችንና የምርታችን ሁኔታ ወደ መጋቢት አካባቢ ሆነን በአግባቡ ጥሩ ከሄደልን ወደ ኤክስፖርት እናደርጋለን እንጂ ያንን ሳናረጋግጥ እና በቂ በ stock ሳይኖረን ወደ ኤክስፖርት አንሄድም። መተሃራ 100% 5000 TCD ነው፣ 5000 በላይ ነው እያመረተ ያለው practically። የሸንኮራው ጋር የተጠየቀው ጋር በቂ ሸንኮራ አለ ወይ እና ፋብሪካ አለ የሚለው፣ ይሄ ታቅዶ ስኳር ሲታቀድ ሸንኮራው መጠን ታህሳስ ላይ ዛሬ የምንተክለው መች እንደምናጭደው እና ወደ ፋብሪካ እንደምናቀርበው እናውቃለን። አሁን ትንዳሆ ላይ ከ70 እስከ 80 እየተከልን ነው በቀን። ይሄ ማለት 80 በ30 ሲባዛ 2400 ሄክታር ነው በወር የሚተከለው። 2400 ሄክታር ሁለቱ ፋብሪካዎች ያኛው የካቲት ሲጀምር consume ያደርጉታል ብለን እቅዱ በደንብ ተይዞ ነው የሚሰራው። ያ አንድ ጋር ካልገጠመ ፕላን አይደረግም። ባለፈው አመታት ፋብሪካዎቹ በወቅቱ ስላላለቁ እነዚህ ነገሮች የምናቅዳቸውና እንትኖቹ የተዛባ ሁኔታዎች ታይተዋል። Practically ም field ላይ ስትሄዱ ታየው ይሆናል። አሁን ግን አሁን ላይ ሆነን ስናየው ፋብሪካዎቹም የትንዳሆም በጥሩ ሁኔታ ነው እያለቀ ያለ። ወንጂም expansion ኑ fully፣ ወንጂ ማለት አዲስ ፋብሪካ ነው። For that matter የድሮ ፋብሪካ አይደለም። Fully 100% ፋብሪካው አዲስ ነው። ስለዚህ እሱ አሁን በእቅዱ መሰረት እየሄደ ነው ያለው። ፍንጫ 5000 TCD ው፣ 5.5 TCD ው የድሮ ነው። 6.5ቱ የአዲሱ ነው። ስለዚህ አዲሱን 70% ይሄዳል። ሌላው 12 TCD የማንደርስበት ለዚህ ነው። ሌላው ያንን የራሱን percentage ይዞ ይሄዳልና next year ወደ 100% እና 90 እስከ 100% እናቅዳለን። ሌላው ያው በ construction ላይ በተጠየቀው በራሳችን የምንሰራው በራሳችን ነው። በአብዛኛው የድሮ ፕሮጀክቱ ላይ machinery ም fully የራሳችን ነው የምንሰራው። ትንዳሆ ላይም አሁን 100% almost በራሳችን ነው የምንሰራው። በጣም ጥቂት ስለሆነ ጣና በለስ ላይ አዳዲስ ፕሮጀክቶች ላይ የመሬት ዝግጅትን እንትኖችን private ኦችን ማስገብተን ነው የምንሰራው። የመንግስት ድርጅቶችንም ማስገብተን ነው የምንሰራው። ስለዚህ እነዚህን እንዳልከው ውጣ ውረድ ሊኖር ይችላል ያሉትን ያለማቅረብ፣ ግን በእቅዳቸው መሰረት በአብዛኛዎቹ እየሄዱ ናቸው። አንዳንድ ጊዜ ከእቅድ በታች የሚሰሩበት ሁኔታ አለ። ይህንን የ monitoring system አለን፣ በዛ እያደረግን የምንሄድበት ነው። ስለዚህ በዚህ አሁን በምናየው challenge ኦቹ ምንድን ናቸው የሚለው everything challenge ነው። ስኳር ላይ ጥሩ ነገር እየሄደ ያለው ካይዘን አሰራራችን ነው። የመጀመሪያ ካይዘን አሰራራችን የሰውን አመለካከት፣ ካይዘን ሶስት step አለው። የመጀመሪያው step የሰው አመለካከት መቀየር ነው። ስለዚህ ይህንን በአብዛኛው ቀደም ብሎ እንደ ሞዴል የሰራናቸው እንደነው እንጂ ተቀይረዋል አመለካከት። ሌሎቹም ጋር አሁን duplicate እየሆነ ነው ያለው በቀላሉ እና በደንብ በተደራጀ በካይዘን ነው የሚሰራው። እያንዳንዱ ከታች ያለው ማሳ ላይ የሚሰራውም ወርክሾፕ ውስጥ የሚሰራውም productivity ምን ምን መስራት እንዳለበት በአብዛኛው እዛው site ላይ ሄዳችሁ እነዚህን ሰራተኞች ማነጋገር ነው more information የሚሰጧቸው። ስኳር ውስጥ ባለ በተደራጀ ነው የሚሰራ በካይዘን። ስለዚህ ያ ካይዘን አሰራር seriously እንደ ሀገርም ጥሩ ሞዴል እየሆነ ያለበት ነው። እሱን አጠንክረን የካይዘን አሰራር ነው ይዘን የምንሄደው እና challenge ኦቹ ይገጥማሉ። Productivity ው ላይ ሆነ የሰው አመለካከት ላይ አሁን በየቦታው በ workshop ኡ ጀምሮ ብዙ ነገሮችን በ workshop ኣቸው even የውጭ መካኒኮች እንኳ ያልቻሉትን ስራዎች ሁሉ የማንሳት አንዳንድ አካባቢ ላይ ተደራጅተው በካይዘን ከተደራጁ እነዚህን detail ኦች ስትፈልጉ እናመቻቻለን። ሄዶ እዛ የሚሰራውን ሰራተኛ በደንብ ማየት ነው ከኛ ከምናስረዳው የበለጠ። ስለዚህ challenge ሁልጊዜ አለ ስራ ላይ። ያለ challenge የሚሰራበት ዓለም ያለ አይመስለኝም። እንኳን ሶስተኛ ዓለም አቅርቦት exactly በደንብ ባሌለበት ደረጃ የግዢ ሁኔታችን አስቸጋሪ በሆነበት መንገድ የሚሰራበት ሌላው ያደጉት ሀገር any ሱቅ ሄደህ any እቃ በሰዓቱ ብታነሳ system አለ፣ ዋጋ አለ፣ ምን አለ። በዚህ challenge ውስጥ የሚሰራበት ሀገር ሊገጥሙን ይችላሉ እና እነዚህ challenge ኦች በየጊዜው management ኡ በተደራጀ መንገድ ሰርቶ የመቅረፍ ጉዳይ ብቻ ነው። እንደ management የተቀመጥነው ይህን ለመቅረፍ ነው። ችግሩ ባይኖር ኖሮ management ባላስፈለገ ነበር። ስለዚህ እነዚህን area ዎች እያንዳንዱ ዝርዝር ምን ምን አይነት ችግር ነው የሚለው፣ ውሃ አቅርቦት ላይ ችግር ይገጥመናል። ግዢዎች ላይ ችግር ይገጥመናል። ጨረታ ስናወጣ በአንድ ጊዜ ጨረታ ላያልፍ ይችላል። ስለዚህ time ይፈጃል። ትልቁ ችግራችን በተለይ አዲስ የምንሰራቸው የውሃ አቅርቦት ነው። የውሃ infrastructure መስራት ነው። ይህንን በተቻለ መጠን ክልሎችም ጋር ሌሎችም ጋር በመቀናጀት ነው እየሰራን ያለን። ትልቁ challenge የግዢ ነው፣ አቅርቦት። እሱንም እንደዚሁ ከታች እስከ ላይ well organized መሆን challenge ኡን የመፍታት ሁኔታ ነው።
በአጠቃላይ አሁን ህብረተሰቡ የሚፈልገው ነገር አለ። ህብረተሰቡ የሚፈልገው በቂ የሆነ የስኳር ምርት እንዲኖረው ይፈልጋል፣ በአቅራቢያው በሰዓቱ ማለት ነው። ነገር ግን import ማድረግ አስቀርተናል ሲባል እነዚህ ነገሮች ታስበዋል። በተለይም ደግሞ የህብረተሰቡን ፍላጎት፣ ምክንያቱም የ maximum የዚህ የተቋሙ ዋና ዓላማ የህብረተሰቡን የስኳር ፍላጎት የማርካት ነው ይመስለኛል በግሌና ከዚህ አንጻር ይህን የህብረተሰቡን ፍላጎት አጥንታችኋል ወይ? Import ማድረግ እናስቀራለን ስትሉ for the future ም ያው ቅድም እንደገለጹት ኤክስፖርት እንትኖችም እንደምታደርግ ኤክስፖርት እናደርግ የምንችልበት ሁኔታ ነው ያለው፣ ያው ከአቅም በላይ ምርት ካለ ማለት ነው፣ ከበቂ በላይ ምርት ካለ። እና ከዚህ አንጻር የህብረተሰቡን ፍላጎት፣ አሁን ህብረተሰቡ የሚፈልገው ዋናው ነገር ይሄ ነው። በአቅራቢያው በሰዓቱ በወቅቱ ማግኘት የሚፈልገውን የስኳር ምርት ያገኛል ወይ? ይህንንስ በጥናት የተመረኮዘ መረጃ ይኖራችኋል ወይ? ካላችሁ እንድትነግሩ ነው።
ይህንን በአብዛኛው የንግድ ሚኒስቴር ነው የሚሰራው። ከንግድ ሚኒስቴር ጋር ተቀናጅተን ነው የምንሰራው። የእኛም የስራ ድርሻ አይደለም። በአሁኑ ጊዜ የአመት ፍጆታ ይበቃል ተብሎ የቀመጠው 550,000 ቶን በአመት ይበቃል ተብሎ ጥናት የተደረገ ነው። በአሁኑ ወቅት ይሄ ያለው depressed የሆነውንና ብሎ ጥናት እየተጠና ነው ያለው እና ተጨማሪ ያስፈልጋል የተባለውን በጋራ እኛም ሆኖ ነው የሚያጥኑት። በዋናነት ግን የንግድ ሚኒስቴር ስራ ነው ይሄ demand ኡን አውጥቶ በዚህ demand መሰረት የሚለው። ከዛ demand ኡ ይጨምራል ከተባለ ኤክስፖርት አይደለም የምናደርገው። መጀመሪያ ስኳሩን ለሀገር ውስጥ ፍላጎት ነው የምናደርገው። እንደምታውቁት ስኳር ዝም ብሎ ለሻይ ለምናምን አይደለም አሁን እያደገ የመጣውና any እንትን ላይ ነው የሚጠቀመው ሰው። የአቅሙ እያደገ ሲኖር የስኳር አጠቃቀም በተለያየ በኬክም ሆነ በምንም በልዩ ነገር ጥቅም ላይ ስለሚውል ፋብሪካዎች እያደጉ፣ ብዙ ፋብሪካዎች ነው የሚፈልጉት። እያደጉ ሲሄዱ እንደዚሁ ስኳር ጥቅምን ይፈልጋሉ። ስለዚህ ይህንን ከንግድ ሚኒስቴር ጋር እያለን ቅድም ያልኩት demand ኣችን እንደ መንግስት ይሄ ነው ካለ ያንን መንግስትም ወደ ኤክስፖርት አያደርግም። ግን ስኳር 1.5 እናመርታለን ቢል አሁን ያለው demand 500 ነው የተባለው። ለሚመጣ ዓመት ካመረትን እስከ 1 ሚሊዮን ነው ሊተርፍ የሚችለው ካሟላ ነው። ስለዚህ ከዛ ውስጥ ለሀገር demand ተጨማሪም ቢሆን የተወሰነ ሊጨመር ይችላል፣ ሊቀንስ ይችላል እንጂ ኤክስፖርት ማድረጉ ምንም ሲታቀድም እነዚህ ፕሮጀክቶች በአንድ ጊዜ ሲሰሩም ኤክስፖርት ለማድረግ ነው። ለ demand ብቻ እንዲያሟሉ ለ demand ከሆነ አራት አምስት ፋብሪካዎችን ሰርተን ይበቃናል። ስለዚህ ትልቁ ሲታቀድም ኤክስፖርት ለማድረግ ነው። በ GTP ው ፕሮግራም ላይም በግልጽ የተቀመጠ ነው። ስለዚህ በዚሁ መሰረት ነው የሚሄደው ማለት ነው።
አሁን import ኡ ሲቀር ማለት ነው፣ import ማድረጉ ሲቀር ምን ያህል የውጭ ምንዛሬን አስቀርቷል? እናንተ ኤክስፖርት ማድረግ ስትጀምሩ ምን ያህል የውጭ ምንዛሬ ይገኛል ተብሎ ይታሰባል?
በአመት የሚወጣውን 130 ሚሊዮን ዶላር ያስቀራል በዚህ አመት። ለሚመጣ አመት በ GTP ካስቀመጥነው 70%ቱን GTP ከ600 ሚሊዮን ዶላር 2007 ላይ እንደርሳለን ነው ብለን ዶላር እናስገባለን ብለን GTP ላይ ያስቀመጥነው። ከዛ 70%ቱን እናስገባለን ነው እያለ ያለ ነው። በቃ thank you።